ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የጡት ካንሰርን የሚከላከሉ 9 አስገራሚ የሆኑ የምግብ አይነቶችን ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe ያደረጋችሁ ቪዲዮን ጀምሩ። ነባራዊ ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ የጡት ካንሰር በአብዛኛው ጊዜ በሴቶች ላይ የሚከሰት ሲሆን አልፎ አልፎም ወንዶችን የሚያጠቃ የካንሰር አይነት እንደሆነ ብዙ ጥናቶች ያስረዳሉ። ካንሰር ከ100 በላይ የሆኑ የተለያዩ የህመም አይነቶች አጠቃላይ መጠሪያ ስም እንደሆነም ብዙ ምሁሮች ይናገራሉ ማለት ነው። በሽታው እንግዲህ ከሌሎች በሽታዎች ተለይቶ የሚታወቀው ከቁጥጥር ውጭ በሆነ ሁኔታ ማደጉና ሴሎችን በአጭር ጊዜ ውስጥ መውረር መቻሉ እንደሆነም ብዙ ጥናቶች ያስረዳሉ ማለት ነው። የጡት ካንሰር ከቁጥጥር ውጭ በሆነ መንገድ በጡት ውስጥ ያሉ ህዋሳት እድገትና ተከፋፍለው እጢ ሲፈጥሩ የሚከሰት ከፍተኛ የሆነ የህመም አይነት እንደሆነ ብዙዎች ይስማሙበታል ማለት ነው። የጡት ካንሰር በአብዛኛው ጊዜ በሴቶች ላይ የሚከሰት ሲሆን እድሜያቸው ከ50 ዓመት በላይ የሆኑ ሴቶችንም እንደሚያጠቃ ብዙ ጥናቶች ያስረዳሉ ማለት ነው። ካንሰርን እንግዲህ ቶሎ ካልታከሙት የተለያየ ውስብስብ የጤና ችግሮችን ከማስከተሉም በላይ ገንዘብን፣ ጊዜን፣ ጉልበትንና ለመዳን ያለንን percent በመቀነስ የሚታወቅ የበሽታ አይነት ማለት ነው። ስለዚህ early ወይም ደግሞ ቶሎ አንዳንድ ችግሮችን ስናይ ወይም ደግሞ ምልክቶችን ስናይ ቶሎ ወደ ጤና ተቋም በመሄድ እና በመታከም ያለንን percent መጨመር እንችላለን ማለት ነው። ለጡት ካንሰር እንግዲህ አጋላጭ የሆኑ ነገሮችን ስናይ ብዙ ጊዜ ሲጃራ የሚያጨሱ ሴቶች በዚህ የተጠቁ ናቸው ተብሎ ይታሰባል ማለት ነው። በተለይ ደግሞ ሲጃራ እንግዲህ የተለያዩ የሴሎችን በመጉዳት ካንሰር ሴሎች እንዲያድጉ ከሚያደርጉ ነገሮች ውስጥ እንግዲህ ብዙ ጥናቶች እንደሚያስረዱት እንደዚህ አይነት ችግር ያመጣል ተብሎ ይታሰባል። ሌላው ደግሞ አልኮልን ከመጠን በላይ አዘውትሮ የሚጠቀሙ ሴቶችም ለዚህ ችግር የተጋለጡ ናቸው ተብሎ ይታሰባል። ሌላው ከልክ ያለፈ ውፍረት ነው። እንግዲህ ከልክ ያለፈ ውፍረት እንደሚታወቀው ለተለያዩ chronic disorder ኦች እንደሚያጋልጠን ብዙ ጥናቶች ያስረዳሉ። በተለይ ደግሞ ካንሰር ሴሎች እንዲያድጉ ምክንያት ይሆናል ተብሎ ይታሰባል። በተለይ ደግሞ የጡት ካንሰር የተጨናነቀ ሴሎች ወይም ደግሞ ውፍረት፣ ከፍተኛ የሆነ fat፣ ከፍተኛ የሆነ የ body mass index ያላቸው ሰዎች ለዚህ ይጋለጣሉ ተብሎ ይታሰባል። ሌላው process የሆኑ ምግቦችን አዘውትረው የሚጠቀሙ ሴቶችም ለዚህ ችግር የተጋለጡ ናቸው ተብሎ ይታሰባል። በተለይ እነዚህ process food ለምንጠራቸው በከፍተኛ ደረጃ ጨውን ይዘዋል፣ ስኳርን ይዘዋልና ጠቃሚ ያልሆነ ቅባትን ይዘዋል ማለት ነው። ስለዚህ rancid fat እና ሌሎችን ነገሮች በውስጡ ስለያዘ፣ ሌሎችን preservative ኦችን በውስጡ ስለያዘ ካንሰር ሴሎች እንዲያድጉ ምክንያት ሊሆን ይችላል ተብሎ ይታሰባል ማለት ነው። ከዚህ በተጨማሪ ስፖርታዊ እንቅስቃሴ አዘውትሮ የማይሰሩ ሰዎችም በዚህ ችግር የተጋለጡ ናቸው ተብሎ ይታሰባል። ምክንያቱም ብዙ ጊዜ stagnant ምንሆን ከሆነ፣ ስፖርታዊ እንቅስቃሴ ማናዘውትር ከሆነና የስፖርታዊ እንቅስቃሴ የማይሰሩ ሰዎች እንግዲህ ከሌሎች ጋር ሲነጻጸሩ ሴሎችን ማደስ አይችሉም። የተለያዩ የሴል እድገቶች እንዲፈጠሩ ምክንያት ይሆናል ተብሎ ይታሰባል ማለት ነው። ከዚህ በተጨማሪ ጨውን ከመጠን በላይ የሚጠቀሙ ሴቶችም ለዚህ ችግር ይጋለጣሉ ተብሎ ይታሰባል። በተለይ ደግሞ በየቀኑ ከ2.5 ሚሊግራም per day ወይም ደግሞ በ24 ሰዓት ውስጥ ከዛ በላይ የሚጠቀሙ ሰዎች ለዚህ ችግር ይጋለጣሉ ተብሎ ይታሰባል ማለት ነው። ሌላው ስኳር የበዛባቸው ምግቦችና ስኳርን ከመጠን በላይ የሚጠቀሙ ሰዎችም ለዚህ ችግር ይጋለጣሉ ተብሎ ይታሰባል። ምክንያቱም አጠቃላይ ለሴሎቻችን resistance በመፍጠር ደም ስር ላይ ከፍተኛ የሆነ ግልኮስ ሲኖር ለተለያዩ ችግሮች እንደሚዳርገን ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ደግሞ የካንሰር ሴሎች እንዲያድጉ ምክንያት ይሆናል ማለት ነው። ሌላው የወሊድ መቆጣጠሪያ ለብዙ ጊዜ አዘውትሮ የሚወስዱ ሰዎችም ለዚህ ችግር የተጋለጡ ናቸው ተብሎ ይታሰባል ማለት ነው። ምክንያቱም የወሊድ መቆጣጠሪያ መድኃኒቶች እንግዲህ የተለየ carcinogenic ኬሚካል እንደያዙ ብዙ ጥናቶች ያስረዳሉ ማለት ነው። ስለዚህ አዲስ የሴል እድገት እንዲፈጠርና ሴሎቻችን ከውድመት ሊያደርሱ የሚችሉ ኬሚካሎችን ስለያዘ ከብዙ አመት እና ብዙ አመት የሚጠቀሙ ሰዎች እንደዚህ አይነት ችግር ያስከትላሉ ተብሎ ይታሰባል ማለት ነው። ሌላው የጨረር ሕክምና አብዝተው የሚጠቀሙ ሰዎች፣ በተለይ የተለያየ ህመም ሲያጋጥማቸው የጨረር ሕክምናን የሚያደርጉ ሰዎችም ለጡት ካንሰር ይጋለጣሉ ተብሎ ይታሰባል። ከዚህ በተጨማሪ ዘግይቶ የሚወልዱ እናቶች፣ በተለይ እድሜያቸው እስከ 30 እስከሚደርስ ያልወለዱ እናቶችም እንደዚህ አይነት ችግር ያጋጥማቸዋል ተብሎ ይታሰባል። ከዚህ በተጨማሪ የተጠበሱ ምግቦችን አዘውትሮ የሚጠቀሙ ሰዎች፣ በተለይ የተጠበሱ ምግብ እንደምንጠራቸው እንግዲህ በከፍተኛ ደረጃ ይሄ rancid fat ወይም ደግሞ ጠቃሚ ያልሆነ ቅባት ያላቸው፣ ከፍተኛ የሆነ ጨው ያላቸው፣ ከፍተኛ የሆነ የስኳር መጠን ያላቸው እና ሌሎችም preservative የተጨመሩ ምግቦችን አዘውትሮ የሚጠቀሙ ሰዎች አዲስ የካንሰር ሴሎች እንዲያድጉ ምክንያት ይሆናል ተብሎ ይታሰባልና ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። የመጨረሻው በዘር ነው ማለት ነው። በተለይ እናት አባት ወይም ደግሞ አያት ቅድመ አያት የሆነ ችግር ካለበት ወደ ልጁ የመተላለፍ አቅሙ ከፍ ይላል ተብሎ ይታሰባል ማለት ነው። ሌላው እንግዲህ የጡት ካንሰር ምልክቶች ምን ምን ናቸው የሚለውን ስናይ ብዙ ጊዜ እነዚህ ምልክቶች በሴቶች በሚያዩበት ጊዜ ቶሎ ወደ ሕክምና በመሄድ በተለይ ደግሞ የመዳን chance ኣቸውን ከፍ ማድረግ ይችላሉ ተብሎ ይታሰባል። በተለይ ካንሰር እንግዲህ ጊዜን፣ ጉልበትን፣ ገንዘብን እንዲሁም ደግሞ ውስብስብ የሆኑ የጤና ችግሮችን ከማስከተሉ በላይ ለሞት ሊዳርግ የሚችል በሽታ እንደሆነ እናውቃለን ማለት ነው። ስለዚህ እነዚህ ችግሮችን እንዳይደርስ ከመድረሳቸው በፊት አሁን እንዳልነው ምልክቶችን በሚያዩበት ጊዜ ሴቶች ቶሎ ወደ ጤና ተቋም በመሄድ የተለያዩ ችግሮችን መቅረፍ ይችላሉ ማለት ነው። ለምሳሌ በጡት መጠን ወይም ደግሞ ቅርጽ ላይ ለውጥ መኖር፣ በተለይ ከወትሮ የተለየ የጡት እድገት እብጠት ምናምን የሚሆን ከሆነ መታየት አሪፍ ነው። ሌላው የጡት ጫፍ ላይ ማሳከክ ካለ፣ ጡት ላይ የሚታይ እብጠት ካለ፣ ጡት ላይ የሙቀት ስሜት የሚሰማ ከሆነ፣ በጡትና ጡት ጫፍ ላይ የቆዳ ለውጥ ካለ፣ በተለይ ደግሞ ከወትሮ የተለየ ይሄ የቆዳ ለውጥ እንግዲህ በተለይ ደግሞ ብርቱካን የመሰለ፣ ብርቱካናማ ልጣጭ የመሰለ የቆዳ ለውጥ ካለም ቶሎ መታየት በጣም ተመራጭ ነው ማለት ነው። ሌላው ደም የቀላቀለ ፈሳሽ እንዲሁም ደግሞ ሌላ color ኡ ከወትሮ የተለየ color ፈሳሽ እንደዚህ አይነት ስሜቶች የሚያዩት ከሆነም ቶሎውኑ ወደዛ ሄደው መታየት አለባቸው ማለት ነው። ከዚህ በተጨማሪ የጡት አካባቢ ቆዳ መሸብሸብ ካለ፣ ወደ ውስጥ መሰርጎድ ካለም ምልክቶቹ ናቸው ማለት ነው። ስለዚህ እነዚህን በሚያዩበት ጊዜ ቶሎውኑ ወደ ጤና ተቋም በመሄድ መታየትና ሕክምናው መጀመር percent ኡን የ complication ኑን percent ዝቅ ማድረግ ይችላሉ ማለት ነው። ወደ ምርመራው ስንሄድ ብዙ ጊዜ ጥናቶች እንደሚያስረዱት እንግዲህ ሴቶች መስታወት ላይ በመሆን ጧት ጧት ጡታቸውን breast self examination የሚባለውን ቢያደርጉ በጣም አሪፍ ነው ተብሎ ይታሰባል። ምክንያቱም እንደዛ ሲያደርጉ አብዛኛውን ጊዜ የተለየ ከወትሮ የተለየ እብጠት፣ ፈሳሽ ካለ፣ መሸብሸብ ካለ፣ ወደ ውስጥ የመሰርጎድ አይነት ስሜትን ይለያሉ ተብሎ ይታሰባል። በተለይ ደግሞ palpate ሲያደርጉ ይሄ እብጠት ብብታቸው አካባቢ እና ጡት ስራቸው አካባቢ እብጠትን በደንብ መለየት ስለሚቻል ቶሎውኑ ወደ ጤና ተቋም እንዲሄዱ መንገድ ይፈጥርላቸዋል ተብሎ ይታሰባል። እና breast self examination ጧት ጧት በመስታወት በማየት ጡታቸውን exam ማድረግ ሴቶች የተለያዩ complication ኖች መቀነስ እንደሚችሉ ብዙ ጥናቶች ያስረዳሉ ማለት ነው። ከዚህ በተጨማሪ mammography የሚባል አለ። Imaging የጡትን ሴሎች በከፍተኛ ደረጃ በሚያሳይ ማለት ነው። ከዚህ በተጨማሪ አልትራሳውንድ መጠቀም ይችላሉ። ሌላው ናሙና ይወሰዳል ወይም ደግሞ sample ተወስዶ ለምሳሌ ተፈሳሹ ላይ ሊሆን ይችላል፣ ካበጠው ላይ ሊሆን ይችላል። እዚህ ተወስዶ sample ኡ ተወስዶ በላቦራቶሪ ከታየ በኋላ ካንሰር ነው ወይስ አይደለም የሚለውን ማየት ይቻላል ማለት ነው። ወደ ሕክምናው ስንሄድ ብዙ ጊዜ ጥናቶች እንደሚያስረዱት እንግዲህ ቶሎ ወደ በተለይ ደግሞ ቅድም ያየናቸው ምልክቶች ሲያዩ ቶሎውን ወደ ጤና ተቋም በመሄድ ምርመራውን ከጀመሩ የካንሰር እድገቱን ደግሞ percent ኡን ዝቅ ማድረግ ይችላሉ። እንዲሁም ደግሞ ወደ ነበሩበት chance of survival መቀየር ይችላሉ ማለት ነው። ለምሳሌ እነዚህ ቅድም ያየናቸው ምልክቶች ቶሎ የሚያይ ከሆነ እንግዲህ ብዙ በተለይ ደግሞ የኬሞቴራፒ ቶሎ ሊጀምሩ ይችላሉ። በተለይ ደግሞ በደም ስር እንዲሁም ደግሞ በሚዋጥ መድኃኒት ይሰጣሉ። ከዚህ በተጨማሪ የጨረር ሕክምና አለ። በተለይ በተጎዳው part ላይ የጨረር ሕክምና እነዚህ ካንሰር ሴሎችን ወይም ደግሞ carcinogenic ሴሎችን እንዲያጠፋ የሚያደርግ የጨረር ሕክምና ይሰጣል። ከዚህ በተጨማሪ immunotherapy ወይም ደግሞ የሆርሞን therapy ይሰጣል። በተለይ የራሳችን ብዙ ጊዜ እነዚህ የራሳችን ሴሎችን active በማድረግ ካንሰር ሴሎችን destroy የሚያደርጉ ኬሚካሎችን በመውሰድ እነዚህን active በማድረግ የካንሰር ሴሎችን የሚጎዱ ነገሮችን ማድረግ እንችላለን ማለት ነው። ከዚህ በተጨማሪ ቀዶ ጥገናም ይሰጣል። በተለይ ቅድም እንዳልነው ካንሰሩ benign ከሆነና ወደ ተለያዩ ሰውነት part ኦች metastasize ያላደረገ ከሆነ እንዲሁም ደግሞ አጠቃላይ እዛው ላይ የሆነ ከሆነ ብዙ ጊዜ ወደ በቀዶ ጥገና ሊሰራ ይችላል። ነገር ግን ወደ ተለያዩ ሴሎች እድገቱ ከቀጠለና የተስፋፋ ከሆነ ግን ሕክምና ላይ ቀዶ ጥገና ሕክምና ላይሰጥ ይችላል ማለት ነው። ከዚህ በተጨማሪ እንግዲህ የቆየ ከሆነና ቶሎ ካልታከሙትና complication የፈጠረ ከሆነ ብዙ ጊዜ supportive treatment ብቻ ነው ሊሰጥ የሚችለው ማለት ነው። ለምሳሌ ላይ supportive treatment ስንል ካንሰር እንደሚታወቀው እንግዲህ ከፍተኛ የሆነ ህመም አለው። ስለዚህ ይህንን ህመም ሊያስታግሱ የሚችሉ painkiller ኦች ይሰጣል። እንዲሁም ደግሞ የተለያዩ supportive care ኦች ይሰጣሉ። ለምሳሌ በ IV፣ በደም ስር የምግብ ደግሞ እነዚህ IV fluid ኦች ይሰጣሉ። ኦክሲጅን ሊያስፈልገው ይችላል። ማሽን ሊያስፈልገው ይችላል። ICU ም ሊገባ ይችላል ማለት ነው። ስለዚህ ጽኑ ህሙማን ገብቶ ሊታከም ይችላል ማለት ነው። ስለዚህ supportive care በማድረግ እንዲሁም ደግሞ comfort የሆነ environment በመፍጠር ለ patient ኡ እስከሚሞት ድረስ ወይም ደግሞ palliative care መስጠት ይቻላል ማለት ነው። ሌላው የጡት ካንሰርን ለመከላከል አስፈላጊ የሆኑ እንግዲህ ወደ ዘጠኝ አይነት የምግብ አይነቶችን ዘርዘር አድርጌ እነግራችኋለሁ ማለት ነው። እነዚህ በብዙ ጥናቶች የተረጋገጡ፣ ብዙ research ኦች ያረጋገጡት እንዲሁም ደግሞ በብዙ ምሁሮች የተናገሩ ስለሆነ እነዚህ ምግቦች መተግበር በጣም ተገቢ ነው ማለት ነው። በተለይ ደግሞ በፋይበር የበለጸጉ ምግቦች ወይም በአሰር የበለጸጉ ምግቦች፣ በጸረ ሙቀት አማቂ ኬሚካሎች የበለጸጉ ምግቦች እንዲሁም በቫይታሚን የበለጸጉ ምግቦች እንደሚታወቀው እነዚህ ምግቦች መመገብ የካንሰር ተጋላጭነት እንደሚቀንሱ ብዙ ጥናቶች ያስረዳሉ ማለት ነው። የካንሰርን ተጋላጭነት የሚቀንሱ ምግቦችን ስናይ አንደኛ ቅጠላማ አረንጓዴ አትክልቶች ናቸው። በተለይ እነዚህ ቅጠላማ አረንጓዴ አትክልቶች እንደ ቆስጣ፣ ሰላጣ፣ ጥቅል ጎመን፣ ብሮኮሊ፣ የአበባ ጎመን እና የመሳሰሉት፣ የሀበሻ ጎመን የመሳሰሉ እነዚህ ቅጠላማ አረንጓዴ አትክልቶች እንደሚታወቀው በውስጣቸው በከፍተኛ ደረጃ ጸረ ሙቀት አማቂ ኬሚካሎች ደግሞ antioxidant ኦችን ይዘዋል። አሰርን ወይም ደግሞ ፋይበርን በከፍተኛ ደረጃ ይዘዋል። ቫይታሚኖችን ይዘዋል ማለት ነው። ስለዚህ free radical ኦችን destroy ያደርጉልናል ማለት ነው። እነዚህ free radical ብለን የምንጠራቸው በተለይ ደግሞ መርዛማ ንጥረ ነገሮች ናቸው ማለት ነው። እነዚህ መርዛማ ንጥረ ነገሮች እንደሚታወቀው inflammation እንዲፈጠር፣ የኦክሳይድ ውጥረት ወይም ደግሞ የሴሎች stress እንዲፈጠር የሚያደርጉ ነገሮች ናቸው ማለት ነው። በዛ ሂደት ለ chronic disorder እንድንጋለጥ የሚያደርጉ ናቸው ማለት ነው። ስለዚህ እነዚህን free radical ኦች destroy በማድረግ የሚታወቁ ናቸው ማለት ነው። የጠቀስናቸው ኬሚካሎች በተለይ የካንሰር እድገት እንዳይኖር፣ የጡት ካንሰር እድገት እንዳይኖር፣ የጡት ካንሰር ላይ ሊፈጠር የሚችለውን chance በመቀነስ ትልቅ ሚና አላቸው ማለት ነው። ቅጠላማ አረንጓዴ አትክልቶችን የሚመገቡ ሰዎች ከማይመገቡ ሰዎች ጋር ሲነጻጸሩ የጡት ካንሰር ተጋላጭነታቸውን እንግዲህ በብዙ percent እንደሚቀንስ ብዙ ጥናቶች ያስረዳሉ ማለት ነው። ሁለተኛ ወይን ወይም ደግሞ እነዚህ berry ብለን የምንጠራቸው፣ ለምሳሌ blueberry፣ blackberry፣ raspberry፣ strawberry ብለን የምንጠራቸው የ berry አይነቶችም እጅግ በጣም ተመራጭ ናቸው ማለት ነው። በውስጣቸው እንግዲህ ጸረ ሙቀት አማቂ ኬሚካሎችን ይዘዋል ወይም ደግሞ antioxidant ኦችን ይዘዋል። ቫይታሚኖችን በከፍተኛ ደረጃ ይዘዋል። ስለዚህ ሴሎችን protect ያደርጉልናል። በተለይ ደግሞ ሴሎችን እንዳይጎዱ በተለይ በ free radical ኦች ከሚመጣው ውድመት በመከላከል የተጎዱ ሴሎች repair እንዲያደርጉ፣ ሴሎች እንዲያድሱ በማድረግ፣ ሌላው ደግሞ የካንሰር ሴሎችን እድገት በመግታት በጣም ተመራጭ ናቸው ማለት ነው። ሶስተኛ ኮምጣጤ ፍራፍሬዎች ብለን የምንጠራቸው ደግሞ በቫይታሚን ሲ የበለጸጉ ምግቦች፣ ለምሳሌ እንደ ሎሚ፣ ብርቱካን፣ የሮማን ፍሬ የመሳሰሉ እንደዚህ በ citrus fruit ያላቸው ምግቦችን አዘውትሮ መመገብ በውስጣቸው እንግዲህ በከፍተኛ ደረጃ ቫይታሚን ሲን፣ folate ን፣ ካልሽየም እና ሌሎችን በከፍተኛ ደረጃ ንጥረ ነገሮችን ይዘዋል ማለት ነው። ስለዚህ እነዚህ ሴሎች የካንሰር እድገት እንዳይኖር ካንሰር ሴሎችን fight በማድረግ እና prevent በማድረግ ትልቅ ሚና አላቸው ማለት ነው። ለምሳሌ ጥናቶች እንደሚያስረዱት እንግዲህ ብዙ ጊዜ እነዚህ citrus fruit ኦች ወይም ደግሞ ኮምጣጤዎችን የሚወስዱ ሰዎች በተለይ ሴቶች ከማይወስዱ ሴቶች ጋር ሲነጻጸሩ 10% አካባቢ የጡት ካንሰርን እድገት ይከላከላሉ ተብሎ ይታሰባል። እና አዘውትሮ የሚወስዱ ሰዎች እንግዲህ በከፍተኛ ደረጃ antioxidant ኦችን ስለያዙ፣ የበሽታ የመከላከል አቅማችን በማጠንከር ስለሚታወቁ እነዚህን ቢመገቡ የጡት ካንሰር እድገትን ይከላከላሉ ተብሎ ይታሰባል። አራተኛ fermented የሆኑ ምግቦች በተለይ እንደ እርጎ፣ አይብ፣ apple cider vinegar ለምንጠራውና ሌሎችም fermented የሆኑ በጠቃሚ ባክቴሪያዎች እና በ yeast ኦች የበለጸጉ ምግቦችን መመገብ በከፍተኛ ደረጃ probiotic ኦችን ይዘዋል ማለት ነው። እነዚህ probiotic ለምንጠራቸው እንግዲህ አንጀታችን ውስጥ የጠቃሚ ባክቴሪያዎች ቁጥር እንዲጨምሩ በማድረግ ትልቅ ሚና አላቸው ማለት ነው። ስለዚህ አጠቃላይ የጡት ካንሰር እንዳይከሰትም በከፍተኛ ደረጃ ያሻሽላሉ ማለት ነው። በተለይ ብዙ ጥናቶች እንደሚያስረዱ እንግዲህ probiotic ያላቸው ምግቦች አዘውትሮ መጠቀም በተለይ ደግሞ እነዚህ toxic ኬሚካሎችን absorb እንዳይሆኑ ሰውነታችን ውስጥ በማድረግ የጡት ካንሰር እንዳይፈጠር ትልቅ ሚና ይጫወታሉ ማለት ነው። 2019 የተጠና ጥናት፣ ይሄ oncologist ኦች review ያደረጉት ጥናት ነው። እና ይሄ ጥናት እንደሚለው እንግዲህ በተለይ ደግሞ እነዚህ probiotic ብለን የምንጠራቸው፣ በተለይ ደግሞ በጠቃሚ microbiome የበለጸጉ ምግቦች፣ ቅድም ያልናቸው ferment የሆኑ ምግቦች እርጎ፣ አይብ፣ apple cider vinegar እና ሌሎችም የ ferment የሆኑ ምግቦች የ immunity ያችን በከፍተኛ ደረጃ ያሻሽላሉ ተብሎ ይታሰባል። ስለዚህ ካንሰር እንዳይኖር fight ያደርጋሉ ማለት ነው። የካንሰር ሴሎች እንዳያድጉ fight ያደርጋሉ ማለት ነው። ከዚህ በተጨማሪ fermented የሆኑ ምግቦች በ antioxidant የበለጸጉ ናቸው ወይም ደግሞ በጸረ ሙቀት አማቂ ኬሚካሎች የበለጸጉ ናቸው ማለት ነው። ስለዚህ የጡት ካንሰር እንዳያድግ prevent በማድረግ፣ በተለይ ደግሞ ከተፈጠረም stagnant ሆኖ እዛው ላይ እንዲወገድ በማድረግ ትልቅ ሚና አላቸው ማለት ነው። አምስተኛ ቅባታማ አሳዎች ወይም ደግሞ fatty fish ብለን የምንጠራቸው፣ ለምሳሌ እንደ tuna፣ mackerel፣ salmon፣ sardine ብለን የምንጠራቸው እነዚህ የአሳ አይነቶች፣ በከፍተኛ ደረጃ ቅባት ያላቸው የአሳ አይነቶችም በጣም ጠቃሚ ናቸው ማለት ነው። የጡት ካንሰር እንዳይፈጠር በተለይ ደግሞ በውስጣቸው healthy fat አላቸው ወይም ደግሞ ጠቃሚ የሆነ ቅባት አላቸው። በጸረ ሙቀት አማቂ ኬሚካሎች የበለጸጉ ናቸው ወይም ደግሞ በ antioxidant ኦች የበለጸጉ ናቸው። እና በተለይ ደግሞ inflammation እንዳይፈጠር ሴሎቻችን ላይ፣ በተለይ ደግሞ ቅድም እንደጠቀስነው inflammation እንግዲህ ስር ለሰደዱ በሽታዎች እንድንጋለጥ ከሚያደርጉ ነገሮች ውስጥ አንዱ ነው ማለት ነው። ስለዚህ inflammation በማስወገድ ጡት ላይ የሚደርስ የሚችለውን አዲስ የሴል እድገት ይከላከሉልናል ማለት ነው። ስለዚህ የካንሰር ሴሎች እድገትን ጡት ላይ እንዳይከሰቱ በከፍተኛ ደረጃ ያሻሽሉልናል ማለት ነው። ጥናቶች እንደሚያስረዱት በተለይ ሴቶች frequently ወይም ደግሞ በብዛት እነዚህ ቅባታማ አሳዎችን አዘውትሮ የሚጠቀሙ ሴቶች ከማይጠቀሙ ጋር ሲነጻጸሩ እንግዲህ በከፍተኛ ደረጃ የጡት ካንሰርን risk እንደቀነሱ ብዙ ጥናቶች ያስረዳሉ ማለት ነው። ስድስተኛ ባቄላ ነው። ባቄላ እንግዲህ የብዙ ስሞች መጠሪያ ሲሆን ለምሳሌ ባቄላ፣ አተር፣ ሽምብራ፣ ቦለቄ የመሳሰሉትን ያጠቃልላል። እነዚህ እንግዲህ በውስጣቸው ጸረ ሙቀት አማቂ ኬሚካሎችን ወይም ደግሞ antioxidant ኦችን በከፍተኛ ደረጃ ይዘዋል። ቫይታሚኖችን፣ ሚነራሎችን እንዲሁም ደግሞ አሰርን በከፍተኛ ደረጃ ይዘዋል ማለት ነው። እነዚህ ምግቦች ከነልጣጫቸው መመገብ ወይም ደግሞ ሳይልጡ ምንም ሳያደርጉ ከነልጣጫቸው መመገብ እንደሚታወቀው በከፍተኛ ደረጃ የጡት ካንሰርን እድገት ይከላከላሉ ተብሎ ይታሰባል ማለት ነው። ቫይታሚኖች፣ ሚነራሎች እና ፋይበሮች ደግሞ እንደሚታወቀው የበሽታ የመከላከል አቅማችን በማጠንከር ወይም ደግሞ immunity ያችን boost በማድረግ የካንሰር ሴሎችን እንዳያድጉ በማድረግ፣ በተለይ ደግሞ ጡት ላይ ሊደርስ የሚችሉ የካንሰር ሴልን በ stagnant በማድረግ እና በማስወገድ ትልቅ ሚና አላቸው ማለት ነው። 2018 የተጠና ጥናት እንግዲህ እንደሚያስረዳው በተለይ እነዚህን ምግቦች አሁን የጠቀስናቸውን ባቄላ፣ አተር፣ ሽምብራና ቦለቄ የመሳሰሉ ምግቦችን ከነ ገለፈጫቸው የሚመገቡ ሴቶች ከማይመገቡ ሴቶች ጋር ሲነጻጸሩ 20% አካባቢ የጡት ካንሰር risk እንደቀነሱ ጥናቶች አስረድተዋል ማለት ነው። ሰባተኛ ቅመማ ቅመሞች፣ በተለይ የተለያዩ የቅመማ ቅመም አይነቶች ለምሳሌ እንደ ድንብላል ወይም ደግሞ turmeric ብለን የምንጠራው ወይም ደግሞ እርድ፣ pepper ወይም ደግሞ እነዚህ ቃሪያና የቀላው በርበሬ፣ እንደ ዝንጅብል፣ rosemary የመሳሰሉ እነዚህ እርድ የመሳሰሉ ነገሮችን የሚመገቡ ሰዎች ከማይመገቡ ሰዎች ጋር ሲነጻጸሩ የተለየ ሴቶች ጋር ሲነጻጸሩ እንግዲህ የሚመገቡ ሴቶች ከማይመገቡ ሴቶች ጋር ሲነጻጸሩ የካንሰር risk በብዙ percent እንደቀነሱ ብዙ ጥናቶች ያስረዳሉ። ምክንያቱም በውስጣቸው እንግዲህ antioxidant ኦችን ይዘዋል ወይም ደግሞ ጸረ ሙቀት አማቂ ኬሚካሎችን ይዘዋል፣ ቫይታሚኖችን ይዘዋል፣ fatty acid ኦችን ይዘዋል። ስለዚህ የ breast cancer ላይ ትልቅ effect አላቸው ማለት ነው። የ breast cancer እንዳይፈጠር በማድረግ፣ inflammation እንዳይፈጠር በማድረግ ትልቅ ሚና አላቸው ማለት ነው። Antioxidant ኦች ወይም ደግሞ ጸረ ሙቀት አማቂ ኬሚካሎች እንግዲህ እንደሚታወቀው በተለይ ደግሞ inflammation እንዳይከሰት ነው የሚያደርጉ። ሰውነታችን ውስጥ inflammation ብግነት ወይም ደግሞ ይሄ እብጠት ለብዙ ጊዜ የቆየ ሲሆን፣ የኦክሳይድ ውጥረት ወይም ደግሞ የሴሎች stress ለብዙ ጊዜ የቆየ ሲሆን chronic disorder ኦች እንዲከሰቱ ምክንያት ይሆናል ማለት ነው። በተለይ ደግሞ አሁን የጠቀስነው እንደ ካንሰር፣ የስኳር በሽታ፣ የደም ግፊት፣ ስትሮክ የመሳሰሉ ነገሮች እንዲፈጠሩ የሚያደርገው ወይም ደግሞ መነሻ root cause ኣቸው እንግዲህ inflammation እና የኦክሳይድ ውጥረት ነው። እና እነዚህን በመከላከል እነዚህ ቅመማ ቅመሞች በጣም ተመራጭ ናቸው ማለት ነው። ስለዚህ ቅመማ ቅመሞችን አዘውትረው የሚጠቀሙ ሰዎች ከማይጠቀሙ ሰዎች ጋር ሲነጻጸሩ እንግዲህ በብዙ percent አካባቢ የጡት ካንሰርን risk ይቀንሳሉ ተብሎ ይታሰባል። ስምንተኛ cruciferous vegetable ለምንጠራቸው ለምሳሌ እንደ የአበባ ጎመን፣ broccoli፣ kale ለምንጠራው፣ collard green፣ እንደ Brussels ለምንጠራቸው የምግብ አይነቶች ወይም ደግሞ እነዚህ አብረቅራቂ ጎመኖች ላይ የሚገኙ የምናገኛቸው ምግቦች በጣም እጅግ ከፍተኛ የሆነ potent የሆነ cancer fighting food እንደሆኑ ብዙ ጥናቶች ያስረዳሉ ማለት ነው። እነዚህ ምግቦች እንግዲህ በተለይ ደግሞ የአበባ ጎመን፣ እንደ ብሮኮሊ የመሳሰሉ አብዛኛው የሚመገቡ ሰዎች ብዙ ጊዜ የካንሰር ሴሎች ሴላችን damage እንዳያደርጉ በመከላከል፣ inflammation እንዳይፈጠር በማድረግ፣ እንዲሁም ደግሞ harmful cancer ሴሎችን destroy በማድረግ እና carcinogenic ኬሚካሎች ሰውነታችን ውስጥ እንዳይስፋፉ በማድረግ በከፍተኛ ደረጃ ያሻሽላሉ ማለት ነው። ስለዚህ እነዚህ ምግቦች መመገብ በከፍተኛ ደረጃ high potent የሆኑ ወይም ደግሞ በከፍተኛ ደረጃ cancer fighting food ተብሎ ይጠራሉ። እነዚህ መመገብም በጣም የካንሰር ሴሎችን ለምሳሌ የጡት ካንሰርን በመከላከል ትልቅ ሚና አላቸው ማለት ነው። ዘጠነኛና የመጨረሻው green tea ወይም ደግሞ አረንጓዴ ሻይ ነው። አረንጓዴ ሻይ እንግዲህ በተለያየ means ማግኘት እንችላለን። በተለይ ለምሳሌ እንደ ናና፣ rosemary፣ በሶብላ ወይም ደግሞ ይሄ ብዙ ጊዜ እኛ አካባቢ በሶብላ ብለን የምንጠራው ሌላ ስሙ ዝቃቅቤ ብለን የምንጠራውም ይሆናል። ሌላው ዳማከሴ የመሳሰሉ ነገሮችን በእርጥባቸው ወይም ደግሞ ካደረቅን በኋላም በመውገጥ ካደረቅን በኋላ መጠቀም እንችላለን። እንዲሁም ደግሞ በፋብሪካ የተቀነባብረው የሚሸጡ የአረንጓዴ ሻይ አይነቶችም አሉ። እነዚህን በመጠቀም የተለያዩ ችግሮችን ማስወገድ እንችላለን። ለምሳሌ የካንሰርን የሴቶች ከሴቶች ላይ የጡት ካንሰር እንዳይከሰትባቸው በከፍተኛ ማሻሻል ይችላሉ ማለት ነው። ለምሳሌ እነዚህ ነገሮች በውስጣቸው bioactive ውህዶችን ይዘዋል። በከፍተኛ ደረጃ bioactive ውህዶችን፣ antioxidant ኦችን ደግሞ ጸረ ሙቀት አማቂ ኬሚካሎችን ይዘዋል። ስለዚህ ብዙ ጊዜ የጡት ካንሰር risk ን በመቀነስ ሴቶች ላይ ሊደርሰው የሚችለው ችግር ይከላከልላቸዋል ማለት ነው። Green tea ወይም ደግሞ አረንጓዴ ሻይ እንግዲህ እንደሚታወቀው ቅድም እንዳልነው inflammation ወይም ደግሞ ብግነት እንዳይከሰት በማድረግ እንዲሁም ደግሞ በተለይ ደግሞ እነዚህ የ free radical ኦች የካንሰር ሴል እንዳይፈጥሩ destroy በማድረግ በከፍተኛ ደረጃ ትልቅ ሚና ይጫወታሉ ማለት ነው። ስለዚህ አረንጓዴ ሻይ አዘውትሮ የሚወስዱ ሰዎችም ሴቶችም ከማይወስዱ ጋር ሲነጻጸሩ በግማሽ percent አካባቢ ለጡት ካንሰር risk እንዳይጋለጡ ይከላከልላቸዋል ተብሎ ይታሰባል ማለት ነው። እንደ አጠቃላይ ከላይ የጠቀስናቸውን ብዙ research ኦች ያረጋገጧቸው ምግቦች ስለሆኑ፣ ብዙ journal publish ያደረጓቸው እንዲሁም ደግሞ ብዙ ምሁሮች የተናገሯቸው ስለሆኑ እነዚህ ምግቦች በመመገብ እንዲሁም ደግሞ breast self examination በየጊዜው በማድረግ፣ በተለይ ደግሞ breast self examination እንደሚታወቀው ሴቶች ጧት ጧት በመስታወት ጡታቸውን examine ቢያደርጉ፣ breast self examination ተብሎ ይጠራልና examine ሲያደርጉ ከወትሮ የተለየ እብጠት ካለ፣ የጡት ፈሳሽ ካለ፣ የጡት ወደ ውስጥ መሰርጎድ ካለ፣ color መቀየር ካለ እሱን examine ስለሚያደርጉ በቀላሉ ቶሎውኑ ወደ ጤና ተቋም እንዲሄድ direction ይፈጥርላቸዋል ተብሎ ይታሰባል። ከዚህ በተጨማሪ የጡት እብጠት፣ ህመም፣ ያልተለመደ ፈሳሽ ሲኖር ወደ ጤና ተቋም ቶሎ በመሄድ ቅድም እንዳልነው ሊመጡ የሚችሉ complication ኦችን በመከላከል እንዲሁም ደግሞ ጊዜያችን፣ ገንዘባችንና ጉልበታችን ከማባከን በተጨማሪ ደግሞ ለሞት ሊዳርገን የሚችለውን percent በመቀነስ ትልቅ ሚና ስለሚጫወት ወዲያውኑ ወደ ጤና ተቋም ሄዶ መታየት በትልቁ ደረጃ ያሻሽላል ተብሎ ይታሰባል። እና እንደዚህ አይነት ምልክቶች የሚያዩ ሰዎች፣ በተለይ ደግሞ sign ና symptom ኦችን የሚያዩ ሰዎች ቶሎውኑ ወደ ጤና ተቋም ቢሄዱ የመሞት percent ኣቸውን በከፍተኛ ደረጃ 99% አካባቢ ማሻሻል እንደሚችሉ ብዙ ጥናቶች ስለሚያስረዱ አሪፍ ነው ተብሎ ይታሰባል ማለት ነው። ስለዚህ እንደ አጠቃላይ ካንሰርን ሳይባባስ መታከም የሚመጣውን ውስብስብ የሆነ የጤና ችግርና ለሞት ሊዳርገውን percent በመቀነስ ትልቅ ሚና ስላለው ሴቶች እንደዚህ አይነት ምልክቶችን በሚያዩበት ጊዜ ቶሎውኑ ወደ ጤና ተቋም ሄደው መመርመር እንዳለባቸው ብዙ ምሁራን እንደሚናገሩ ልነግራችሁ እፈልጋለሁ ማለት ነው። ዛሬ እንግዲህ እንደ አጠቃላይ የጡት ካንሰር ምልክቶች እንዴት መመርመር ይቻላል፣ እንዲሁም ደግሞ ምን ምን ምግብስ መመገብ የለባቸውም፣ እንዲሁም ደግሞ በብዙ ጥናቶች የተረጋገጡ ምግቦች የጡት ካንሰር እድገት ሊከላከሉ የሚችሉ ምግቦች ምን ምን ናቸው የሚለውን በደንብ አብራርቼ የነገርኳችሁ፣ እናንተም ጥሩ ግንዛቤ አግኝታችኋል ብዬ አስባለሁ። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። ለሌሎች እንዲደርስም like እና share ማድረጋችሁን አትርሱ። Bye bye።